ጤና ይስጥልኝ የተከበራችሁና የተወደዳችሁ ተመልካቾቻችን፣ ህብር ኢትዮጵያችን ጀምሯል። የዛሬውን ፕሮግራም አዘጋጅቼ ወደ እናንተ ማደርሰው ክብራ ፈለቀ ነኝ። ህብር እንግዲህ ከሚደምቅባቸው ጉዳዮች መካከል አንዱ ውዝዋዜያችን ወይንም ጭፈራችን ነው። የተለያዩ የኢትዮጵያ ክፍሎች ላይ ያሉ ውዝዋዜዎች በተለያዩ ቦታዎች አሉ። እነዚህን ውዝዋዜዎች እንደምቅባቸዋለን፣ እንታይባቸዋለን፣ እንገለጽባቸዋለን። እንግዲህ የዛሬውን የህብር ኢትዮጵያ ፕሮግራማችን ከውዝዋዜ ጋር ተያይዞ የባህላዊ ውዝዋዜ አሰልጣኝ፣ choreographer እንዲሁም ተወዛዋዥ የሆነውን ኤፍሬም መኮንንን እንግዳ አድርጌ ጋብዣዋለሁ። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንግዲህ ህብር ኢትዮጵያችን ላይ ነው ያለኸውና እስቲ ስለ ህብር ስታስብ ምን ይሰማሃል?
በምን አማርኛ እንግለጸው?
አንድነታችንን፣ ስብጥራችንን።
እንደ ውዝዋዜያችን ብዬ ልግለጸው መሰለኝ። ምክንያቱም ባህል ውዝዋዜ ውስጥ ሁሉም የተሟላ ነገር አይደል ያለው። እንደዛ በእንደዛ እንግለጽ።
ኤፍሬም እንግዲህ በባህላዊ ውዝዋዜዎች በጣም ትታወቃለህ። የተለያዩ ክሊፖችን ሰርተሃል፣ direct አድርገሃል፣ choreographer ነህ እና እነዚህን ጉዳዮች አንተ ከሰራሃቸው ሙዚቃዎች ጋር እየጋበዝን ቆይታ እናደርጋለን። በድጋሚ እንኳን ደህና መጣህ ብለናል። እስኪ እንዴት ተጀመረ ባህላዊ ውዝዋዜ?
ትንሽ ረዘም አለ መሰለኝ፣ አንድ 10 ዓመት ሆኖናል። መጀመሪያ ትምህርት ቤት ውስጥ ነው የሚጀምረው። ከዛ ወላጆች ቀን ላይ ምናምን ማሳየት አለ አይደል? እንደዛ አይነት በእንደዛ ተጀመረ። ከዛ የቀበሌ ክበባቶች ውስጥ ገብቶ የተወሰነ ጊዜ training በማድረግ የተወሰነ ባህሎችን፣ ከዛ ውጭ ግን አብዛኛው ጊዜ እኔ ሲዲዎችን እንትን እያልኩኝ ቤት በማጥናት ነው ረጅም ጊዜ እንትን ያልኩት፣ ወደዚህ ሙያ የተቀላቀልኩት። ግን እነዛ ትምህርት ቤትና ቀበሌ የሰራሁባቸው ጊዜያቶች ለውጥ እንዲመጣ አድርጓል። የተወሰነ እውቀቶችን አግኝቼባቸዋለሁ። ከዛ ግን ብዛት ውዝዋዜው በራሱ ልምድ እንዲሆንክ ማየት ይፈልጋል። በጣም በትኩረት ማየት ይፈልጋል። በተደጋጋሚ training መስራት ይፈልጋል። እነዚህ ነገሮች ቤት ውስጥ ብዙ ጊዜ በማድረግ፣ ከዛ መድረኩ ደግሞ እየተከፈተ ሲመጣ በደንብ በእንደዚህ ሂደት ሳናስበው ተወዛዋዥ ሆናለሁ ብዬ አስቤው አላውቅም።
ሲመቻች እዚህ
ግን ያው በሆነ መንገድ እንዲሁ ደስ ይለኝ ነበር ውዝዋዜው። አስታውሳለሁ ከማዘርጋም ቤት ውስጥ ሆነን ሙዚቃ ከተከፈተ ከልጅነት ጀምሮ ቤት ውስጥ መጨፈር ደስ ይለኝ ነበርና ግን እንደዚህ ውዝዋዜ እንደ ሙያ ምናምን አላስበውም ነበረ። ከገባሁበት በኋላ አሁን በጣም የምወደው ሙያዬ ነው። በጣም እጅግ በጣም።
ብዙ ጊዜ ክበባት ለእንደዚህ አይነት ደረጃ ትልቅ አስተዋጽኦ አላቸው።
አዎ።
በተለይ ትወናውንም ውዝዋዜውንም ድምፁንም አንድ ላይ የሚይዙበት ሁኔታ አለና ምናልባት ከፍተኛውን ሚና ይጫወታሉ ብዬ አምናለሁ። እኔም በክበባት ስላደግኩኝ በተለይ የኛ የቲያትር ክበባት ውዝዋዜም አላቸው። ውዝዋዜውን በእርግጥ ባልሰራም በዛ ላይ ደግሞ ሰርከስም አሉ። እነዚህ አይነት ክበባት ሰውነትን እንዲጎለብት፣ የብሔር ብሔረሰቦችን ልብሳቸውን እንድትለይ፣ አመጋገባቸውን፣ ጭፈራቸውን እንድትለይ ትልቅ ሚና አላቸውና ምናልባት የክበባትን ጥቅምም ከዛ ጋር ተያይዞ አንተ በነበርክበት ሰዓት ላይ።
ምንም ጥርጥር የለውም። ትልቅ ጥቅም አለው። ምንድን ነው ይሄ መዋያ ብለን ነበረ የምንገባበት የነበረው። ከዛ በኋላ ግን አስታውሳለሁ እኔ ስገባ ትንሽ ደቂቃ ካረፈድን ሁሉ ቅጣት ስለነበረው እንገባለን። ገብተን ደግሞ እኔ በተፈጥሮ ይሄ ጎበዝ መባልንና ጎበዝ መሆንን እፈልግ ነበርና የተፈጥሮ እንትን አለ አይደል፣ ካሉት ሰዎች የተሻለ ሰው መሆን እፈልጋለሁ ሁልጊዜም። እና training በቃ በሰዓቱ ቶሎ 5 2 ደቂቃ ካረፈድክ አትክልቶች አሉ ግቢ ውስጥ፣ አትክልቶች ውሃ ጠጣ ትባላለህ። እና ግን አሰልጣኝ የሚባል ነገር የለም። የሆነ ከአንተ መሀል የተሻለ ካለ እሱ ያሳያል፣ አንተ የምታውቀው ካለ በእንደዚህ አይነት መንገድ ነበር የምንማማረው። እና እንደዛም ሆኖ አሪፍ ነበረ። ብዙ የሚገርምህ ጥሩ ጥሩ ሙያተኛ ከዛ ክበብ ውስጥ ወጥቷል። ደግሞ እንደዛም ሆኖ ውዝዋዜ ከባድ ነው። ምናልባት 100 ተወዛዋዥ ወይ 50 ተወዛዋዥ ይሰራ ከነበረ ከዛ ውስጥ በሙያ ሊገፋ የሚችለው ወይ አንድ ሰው ነው ወይ ሁለት ሰው ነው። ከዛ በላይ አታገኝም። የተወሰነች ጊዜ ይሰሩና ይቆማል። ምክንያቱም የኛ ሙያ ትኩረትም በጣም ስለሚፈልግ የተነፈገው ነው። በተለይ ደግሞ በየእንትኑ ታውቀዋለህና ለዛ ውጤታማ ለመሆን በጣም ረጅም ዓመት መስራት ይፈልጋል፣ መቆየት ይፈልጋል። መድረኩን አግኝተህም ባገኘኸው ልክ ደግሞ የተሻለ ከሆነ መገኘት አለብህ። አለበለዚያ ቶሎ እንትን የምትልበት ስለሆነ ከዛ አኳያ ብዙዎቹ እንትን ይላሉ። ግን ክበብ በጣም ብዙ ሙያተኛ ያፈራል። እኔ እሰራበት የነበረው ክበባት ውስጥ ብዙ ተወዛዋዦች ነበር። ከዛ እኔ እንዴት እንደሆነ አላውቅም፣ ቶሎ ብዬ ነው አሰልጣኝ የሆንኩትና ከዛም በኋላ ብዙ ተወዛዋዥ እዛ አሰራ ነበረ።
በጣም አሪፍ
እንዴት እንደሆነ አይገባኝም። ብዙዎቹ ከውዝዋዜ ወጣሉ።
ስኬታማ ሆንክ።
እንግዲህ እስቲ አሪፍ ነው ለኔ መሰለኝ፣ ብዙ ልምድ አግኝቼበታለሁ።
አዎ እውነት ነው።
በጣም
እንግዲህ ምንም ጥርጥር የለውም ለብዙዎች ክበብ ላይ መሆናችን ጥቅም አለው ዛሬ ላይ ለመድረሳችን እና አሁንም ላሉ ክበቦች እንግዲህ በርቱ ወቁ ነው የምንለው።
በጣም
ያው ህብረ ብሔራዊነትን እንድናቅም የሚያግዙበት አንደኛው ተቋም ያ ክበብ ነው ብዬ ነው የማስበው። እኔ ለመጀመሪያ ጊዜ ድምፄን በሬዲዮ ያስተላለፍኩበትን ቀን አልረሳውም።
ደስ ደስ ነው ይላል።
ምናልባት አንተ ደግሞ ለመጀመሪያ ጊዜ ክሊፕ የሰራህበትን ቀን እንደማትረሳው ሁሉ
በረ በስመ አብ እንዴትም አልረሳውም፣ ልርሳው ብል ሁሉ አልረሳውም።
እንዴት ነበር?
25 ብር ተከፍሎኝ ነው የሰራሁት። የምር ነው፣ በጣም ነው የሚያዝናናኝ አሁን ሳስበው። ብሩ አይደለም ጉዳያችን ማለት ኤፍሬም በክሊፕ ሰርቶ ሰው ክሊፕ ላይ በቴሌቪዥን መታየት ማለት በጣም ትልቅ ነገር ነው።
እውነት ነው፣ እውነት ነው።
Even በእኔ ጋር ብቻ ሳይሆን በቤተሰብ ደረጃም ያኔ በቴሌቪዥን መታየት ማለት ሰፈር ሁሉ እኮ ትከበራለህ።
ታዲያ
በጣም ትልቅ ነገር ነው። እና አንድ ኦሮምኛ ክሊፕ ነው አስታውሳለሁ። እና ስንት ስንት ነው የሚከፈለህ ስባል እኔ አላቅም አለ። 25 ብር ከፍልሃለሁ ተባልኩ። እሺ አልኩ።
ብዙ ነው አልክ።
እንዴ ዛሬ 10 ዓመት አስበው 25 ብር ደግሞ ከእድሜ ላይ 10 ዓመት ቀንስ ምን አይነት ልጅ እንደምሆን አስበው።
መታየቱ በራሱ ብዙ ነው። እውነት ነው፣
እና በቃ ሰራሁት። ከኦሮምኛ ከሚሴ ነገር ነው። እኔ አሁን ዘፋኙ ከዘፈን ይውጣ ምናምን አይቼ አላውቅም፣ ግን በዛን ጊዜ አሪፍ ዘፈን ነበረ ሰራው። በጣም ነው ሞራል የሆነኝ። ማለት አንደኛ የክሊፕ እንዴት እንደሚሰራ አላቅም፣ ልምድም ይፈልጋል እኮ አሁን እንዴት እንደሚሰራ አሁን ላይ እኔ እንደውም አንዳንዴ አሁን በደንብ እንትን እላለሁ። ዘፋኞቹ ትልልቅ ሁሉ ዘፋኝ ሆነው እንትን ይጨናንቃሉ ምናምን። ለ5 ደቂቃ ክሊፕ በጣም ብዙ የ5 ዓመት እንትን ሸክም ነው የሚሸከሙት ይመስል እና ቀላል አድርገህ መስራት እንደምትችል አሁን ላይ ስለገባኝ ቀላል ነው ለኔ። በፊት በጣም ከብዶኛል ማለት ሄጄ እንዴት እንደምወዛወዝ ሁሉ ጠፍቶብኛል። ማለት ይሄ pattern ኖሮት ነው ወይስ እንዴት ነው ወይስ ዝም ብሎ ተከፍቶ ነው? ምንም አውቀው ነገር የለም። ግን ካሜራማኑ አሪፍ ነበር እና እንደዚህ አድርግ፣ አሁን በቃ ደግሞ ሌላ step ካለክ እንዲያርግ እዚህ ጋር ሄደን ቀረጽ ምናምን እያለኝ አሪፍ ጊዜ ነበረ። እንግዲህ መሰረት ነው አይደል?
እውነት ነው። እንዴ
ለአሁን ጥሩ ነው። በጣም
ደስ ይላል። ጨዋታችን እንግዲህ ይቀጥላል። የተከበራችሁ ተመልካቾቻችን አሁን ሙዚቃን ጋብዝ።
ደስ ይለኛል።
አዎ አንተ ከሰራህባቸው ሙዚቃዎች መካከል እንድሪስ ሁሴን ዛቷ የተሰኘውን ቆንጆ ሙዚቃ ተገባብዘን እንመለስ። እኛ እዚሁ እንጠብቃችኋለን። ሙዚቃው ይቀጥላል።
የመውደድ የፍቅር አጀምቶታ ወሎ በገንጅባ ለአቹ ምትሆን የመሃባ ወዶ ገላትባ ዛቷ እንደሎሚታ መለሎ ዘንካታ እንኳንስ መውደዷ የሚበቃ ደቧ የመውደድ የፍቅር አጀምቶታ ወሎ በገንጅባ ለአቹ
የተከበራችሁ ተመልካቾቻችን እየተከታተላችሁ የምትገኙት ህብር ኢትዮጵያችንን ነው። በህብር ደምቀን እንግዲህ ከተወዛዋዣችን ኤፍሬም መኮንን ጋር በአንድነት አለን። ስለ ዛቷ እናውራ። እንድሪስ ሁሴን የተጫወተው ሙዚቃ ነው እንግዲህ ጋብዘን የተመለስ ነው። በዚህ ሙዚቃ ላይ እንግዲህ የ directing ኡንም ስራ የ choreography ውንም ሰርታልና እስቲ እናውራበት፣ እንዴት ነበር?
እንድሪስ ሁሴን ጎበዝ ዘፋኝ ነው። አጋጣሚ አንድ መስሪያ ቤት እንሰራ ነበር እና ይህን ስራ እንድሰራለት ጠየቀኝ። ሰማሁት እና ከጥሩ አድርገን እንሰራዋለን ብዬ ነው ቃል የገባሁለት። የምርም አሪፍ ነበረ እና አማርኛ አጠቃቀሙ በጣም ደስ የሚል ነው። ግጥሙን የጻፈው ጎበዝ ጸሐፊ ነው እና ከዜማው ጋር ራሱን የሰራው ዜማውን በጣም አሪፍ ነበር እንደሰማሁት እና ባህላዊ ነገር እንዲሆን ፈለግኩ እና ሁሉን ነገር direct በማድረጉም በ choreography ውም አድርጌ ምርጥ ስራ ተሰራ ይመስለኛል። እኔ ምርጥ ነው ባልልም ሰው ግን አሪፍ፣ አዎ ሰው ይፍረደው።
ተመልካች ነው የሚፈርደው።
ግን አሪፍ ለፍተንበታል ማለት ጥሩ ነገር እንዲሆን ጎበዝ ዘፋኝ ስለሆነ የተሻለ ነገር ወይም ደግሞ ለተመልካች ሲደርስ ጥሩ ነገር መሆን ስላለበት አይደለም።
ቦታው ድረስ ሄዳችሁ የሰራችሁት?
እኔ እሱን ነገር ለማስመሰል ነው። የሚገርምህ የሰራ ነው ናዝሬት አዳማ ላይ ነው እና ወሎ መምሰል አለበት ብዬ ብዙ ገበያ ውስጥ ፈልጌ ገበያ ውስጥ ከዛ ደግሞ ጎጆ ቤቶች ነበሩ ከከተማ ውጭ ወጥተን፣ ምክንያቱም ከአቅም አኳያ እዛ ወስዶ ያን ሁሉ ለማድረግ ብዙ ወጪ ይፈልጋል እና እሱን ነገር እንትን ላለ ማለት እዛው ናዝሬት ላይ እንትን አደረግ ነው እና ምርጥ ነበረ ማለት ገበያ ውስጥ አሪፍ ጊዜ ነበረ። ሰው ሁሉ በጣም አላሰራ ብሎ እየጨፈረ ሙዚቃ አሪፍ ነበር። ሄድንም ከከተማ ወጥተንም ጎጆ ቤቶች ውስጥ ምናምን ተቀረጸን፣ ደስ ይላል ነበር። ይህን የመሰለ ስራ ወጥቷል። እንግዲህ እናንተ ናችሁ።
ምናልባትም እኮ አቋረጥኩ ይቅርታና፣ ወሎን እኮ ናዝሬት ላይ ነው ያመጣችሁትና የማስተዋወቅም ስራን የሰራችሁትና አገራችን ምን ያክል በብሔር ብሔረሰቦች ተወራራሽ እንደሆነች አንዱ ጋር ያለው ነገር አንዱ ጋር እንዳለ ማሳያ ነው ያደረጋችሁት እንደኔ እይታ።
አዎ እንትን እኮ አንልም እኛ አሁን ምን አስባለሁ መሰለ፣ ማንኛውም ቦታ ላይ ይቀረጽ ችግር የለም። ግን ያንን ቦታ ይመስላል ወይ ያንን ባህል ይመስላል ወይ የምንፈልገው አሁን በእያንዳንዱ የባህል ዘፈኖቻችን ላይ የሚፈልጋቸው ነገሮች አሉ። ለምሳሌ አለባበስ፣ ለምሳሌ በውዝዋዜ ውስጥ ምን ምን ታካትታለህ ብትለኝ ሁሉንም ነገር ይመስላል ብለን እናስባለን። ለምሳሌ አመጋገባችንን፣ አለባበሳችንን፣ አኗኗራችንን ሁሉ በእያንዳንዱ የውዝዋዜ እንቅስቃሴ ውስጥ አካቶ ነው የምንይዘው እና ስለዚህ እነዚህ ነገሮች ስናደርግ በምን ያህል ጥንቃቄ ነው የምናደርገው? ያንን አካባቢ ይገልጻሉ፣ የነዛን ማህበረሰብ ማንነት ያሳያሉ ብለን ነው የምናስበው። እነሱን ካደረገልን ችግር የለም፣ የትኛውም ቦታ ተቀረጸ። ግን የማይሆን ለምሳሌ አንዱን ባህል ከአንዱ ባህል እንትን ምንድን ነው የሚቀይጥብን ከሆነ እሱ ነው ችግሩ።
ያ የሚጣረስ
የትም ቦታ ይሰራ። አሁን አዲስ አበባ ላይ እንሰራለን። አዲስ አበባ ኢትዮጵያ ነው፣ ምንም ችግር የለውም፣ የቦታ ችግር የለም። ግን እነዛን ሰዎች ወይም የዛ ማህበረሰብ ባህል፣ ስርዓት፣ ወግ ይመስላል ወይ ነው። ከመሰለልን የትም ቦታ ይሰራ። ምክንያቱም ካለን የእንትን አኳያ እንዴት አድርገን መስራት እንዳለብን እናውቀዋለን። ብዙ ወጪ ይፈልጋል። አሁን ለትግርኛው ትግራይ ሄደ፣ ለኦሮምኛው ኦሮሚያ ክልል ሄደ፣ ለደቡብ ደቡብ ሄደ ምናምን ከሆነ ምን ያህል ወጪ እንደሚፈልግ ማሰብ ነው። ያ ነገር ደግሞ ተወዛዋዥ ይዘህ ብዙ ጣጣ አለው እና ከአቅም አኳያ ያ ነገር ተሰጥቶ ወጥቶስ ያን ያህል ወጪ አወጣህበትን ይመልሳል ወይ ነው ጥያቄው። ስለዚህ ባለን ነገር በተቻለን መጠን ጥንቃቄ አድርገን ባህሉን በሚያሳይ መልኩ መስራት ነው እና የእንድሪስንም ዘፈን በእንደዚህ አይነት መልኩ ነው የሰራሁት ብዬ አስባለሁ።
አይ አሪፍ ነው። ሀገራችን ኢትዮጵያ ከተጠቀምንባት ብዙ የምትሰጠን የተትረፈረፈ ሀብት አላትና እሱን መጠቀም ነው ያለብን። Choreograph ለመስራት ምን ምን ነገሮች ነው የምትጠቀመው? ምንስ ነው የምታደርገው?
መጀመሪያ ዘፈን እቀበላለሁ። አንድ ዘፋኝ ወደ እኔ እንትን ሲል ዘፈኖቹን እሰማለሁ። ከዛ ምን አይነት style ኦችን ይፈልጋል ማለት ትክክለኛ ባህል እንዳለ ነው፣ ግን ምን አይነት አጨፋፈር ይፈልጋል ይላል። ለምሳሌ እኔ ወሎ ሆኖ በራሱ ወይም ጉራግኛ ሆኖ የተለመደውን አጨፋፈር የማይፈልግ rhythm አለ ማለት የማይጣጣም እንትን ስትለው ምናልባት አላውቅም ተወዛዋዥ መሆን ይፈልግ ሊሆን ይችላል። እኔ አንዳንድ ክሊፖች ላይ ሁሉ አያለው ለዛ ዘፈን የማይሆን ውዝዋዜ። ውዝዋዜ እኮ ምርጥ ነው ለብቻው፣ ዘፈኑ ምርጥ ነው፣ ግን መጣጣም የሚችል እንቅስቃሴ ይፈልጋል እና ያ ደግሞ በደንብ ሙዚቃውን ስታደምጠው ምናምን ይገባሃል። እና እኔ መጀመሪያ ሙዚቃውን ሰማለሁ። ለአንድ ሁለት ቀን በደንብ ነው የምሰማው። 2-3 ቀንም ሊሆን ይችላል። ሙዚቃውን በ earphone በደንብ ሸምድጄው ነው። ከዛ ምኑ ጋር ምን አይነት እስክስታ ቢገባለት፣ ምኑ ጋር ምን አይነት ነገር ይፈልጋል። ከዛ choreography በራሱ መልእክትም ይፈልጋል አይደል? እያንዳንዱ እንቅስቃሴ ውዝዋዜው በራሱ ቅድም እንደነገርኩ ማሟላት ያለባቸው ነገሮች አሉ። እዚህ ምን ምን እናድርግ፣ በዛ እንቅስቃሴ ውስጥ ምን ማስተላለፍ አለብን፣ ምን አይነት ውዝዋዜ ማድረግ አለብን፣ ምን አይነትስ የባህሉን እንትን ባሟላ መልኩ መግለጽ እንችላለን የሚለውን ነገር በደንብ አስብና ከዛ ከአልባሳቱ ጋር አዋህደን ተወዛዋዥ አብሮኝ የሚሰሩ ካሉች ከነሱ ጋር ጥናት እናደርጋለን።
በጣም አሪፍ።
ከዛ ለዛ የሚሆን choreography እንሰራለን። በእንደዚህ አይነት መልኩ ይሰራል። ምንም እንትን የሚከብድ ነገር የለውም። የሚከብደው ብዬ የማስበው ከዘፈኑ ጋር መናበብ ይፈልጋል በደንብ። እሱን ካደረክ በጣም ቀላል ነው። ለእኔ ደግሞ እንደዛ ነው የምወደው። በፊት በፊት አስታውሳለሁ ሙዚቃውን ሳንሰማው ነበር የምንሄደው። ስንጀምር ሙዚቃው አይሰጡንም፣ ለምን እንደማይሰጡን አይገባኝም። እቃ ኑ እዛው ክሊፕ ቦታ እንባላለን። ሄደን ጎንደርኛ ነው ወይ ከተባለ ጎንደርኛ ነው ወይ ኦሮምኛ ሸዋ ኦሮምኛ ሸዋ ኦሮምኛ ነው ተብለህ ትሄድና እዛው ነበር። አሁን ላይ በእንደዚህ አይነት የሚሰራም ተወዛዋዥ ያለ አይመስለኝም። እኔ ደግሞ ጭራሽ ጭራሽ አልሰራም። አልሰራም ማለት ዘፈን ቀድሜ መስማት ፈልጋለሁ። ከሰማሁት ብዙ ዘፋኞች ጋር አለመግባባት ሁሉ ተፈጥሮ አስታውሳለሁ። ምክንያቱም ዘፈኑን ላኩልኝ ልስማ ስል አይ ዘፈኑ እኮ ገና እንትና መውጣት የለበትም ምናምን፣ እኔ ካልሰማሁት ደግሞ ለመስራት አይመቸኝም እና በተቻለ መጠን ዘፈኑን ይልኩልኛል። ከዛ እሱን ከሰማሁ በኋላ ለዛም ይሆን የሚመጥን ስራ ሰራለሁ። በእንደዚህ አይነት መልኩ አሪፍ ነገር ይሰራል ማለት ነው።
በጣም አሪፍ። በነገራችን ላይ ያው የባህል ተወዛዋዥ ነህና choreographer ኡም የምትሰራው የባህል ነው። ምናልባት ቱባ ባህሉን የማወቅ የማጥናት ሂደት ውስጥ ምን ይመስላል? እንዳይጣረስ የምታደርጉት ጥረት?
ጉዞ ይፈልጋል። ተወዛዋዥ ከሆንክ ከምታውቀው ነገር ውጭ ተጨማሪ ነገሮችን መሰብሰብ ስላለብህ ጉዞ ይፈልጋል። ጉዞ ማለት ወደ እያንዳንዱ ቦታዎች ላይ የሄድክ ብዙ ባህሎችን ማየት፣ ማጥናት፣ በስልክ ቀርጸህ መምጣት፣ ከዛ ምን ያህል ከባህሉ ጋር ነው ትክክል ነው የምትሰራው ነገር እና እኛ አሁን እዚህ ከተማ ላይ የሚሰራውና ባህሉ ትክክለኛው ቦታ ላይ ሄደን የምትሰራው ነገር አንድ አይደለም፣ በጣም ይለያያል። እና እኔ በጣም ተጓዥ ነኝ። በጣም ተጓዥ ነኝ ስል ብዙ ሰው እንደውም በዛ ነው እንትን የሚለኝ። አብዛኛው ክልል ላይ ሄዳለሁ እና በስራ አጋጣሚ ሊሆን ይችላል፣ ድንገትም ተነስቼ ሊሆን ይችላል። ሄድና አዳዲስ ነገሮችን ማየት እወዳለሁ። እኔ የምፈልገው ተወዛዋዥ አይደለም፣ typical የሚሰሩት ማህበረሰቡን ነው የምፈልገው እና አዳዲስ እስክስታ የምናወጣው ከነሱ ውስጥ ነው። እኔ ሌላ የማየው ነገር የለም። እና በጣም እኮ ነው ደስ የሚለው እመቤቴን፣ ኧረ በጣም ማለት ነው ሲጨፍሩ የራሳቸውን የቻለ ነገር ነው ያላቸው እና በቃ እኛ እዚህ የምንሰራው ሌላ እኮ ነው።
ቱባው ባህል እዛው ነው ያለው።
ከየት እያመጣ እንደምንሰራ አይገባኝም። ማርያምን በጣም አዳዲስ ነገሮች አሉበት፣ የሚያማምር ነገር ታያለህ። ከዛ ውጪ ያን ነገር ወደዚያ አድርገህ ሁሉ ስትሰራው እዚህ ላለው ማህበረሰብ አዲስ ነው የሚሆነው። አዲስ በጣም በቃ ይለያል ምናምንና ብዙ ያልወጡ ባህሎች አሉን። ወደፊት ራሱ እኔ ከማስባቸው ነገሮች ውስጥ አንዱ ይሄንን አዳዲስ ብቻ ሳይሆን ያልታዩ ባህሎቻችንን አጥንቶ ወደ መድረክ ማምጣት የሚለውን ነገር ነው የማስበውና ፍቃዱ ከሆነ ይሆናል፣ ምንም ጥርጥር የለውም ይሳካል።
ይሳካል። ጥረት ብቻ፣ የአንተ ጥረት ብቻ የሚጠበቅ።
አዎ አረ ይሆናል፣ ግድ ነው እንደዛ።
አሪፍ። እንግዲህ ተመልካቾቻችን ጨዋታችን ይቀጥላል። ጨዋታችን እንዲሁ በደረቁ ከሚሆን ደግሞ የማርታ ሰለሞንን ጃለሌኮ የተሰኘውን ሙዚቃ ጋብዘናችሁ እንመለስ። እዚህ ላይም እንግዲህ አንተ ተሳትፈህበታልና እሱን ተገባብዘን ወዝወዝ ብለን እንመለስ። ህብር ኢትዮጵያችን ይቀጥላል። መልካም ጊዜ ይሆንላችሁ።
ጃለሌኩ ፍቅሬ ውዴ የልቤ ጌጥ ሲንጃለቴ መድኃኒቴ ፈዋሽ ነህ የአይኔ ብሌን ክፉ አይንካ፣ መድኃኒቴ ፈዋሽ ነህ የአይኔ ብሌን ክፉ አይንካ።
ቆንጆ ሙዚቃ ነው ተገባብዘን የተመለስነው፣ የማርታ ሰለሞንን ጃለሌኮ ነው። በዚህ ሙዚቃ ላይም በ directing ም በ choreography ም ተሳትፈሃልና ደስ የሚል ነው። በአማርኛ ኦሮምኛ ነው የተሰራውና እንዴት ነበር የሰራችሁት እስቲ?
ይህም ቀረጻ አዳማ ላይ ነው የተሰራው። አብዛኛውን ወደዛ ወሰድኩት መሰለኝ እና ማርታ ጎበዝ ዘፋኝ ናት እና ሙዚቃውን እንደሰጠችኝ ሰማሁት። ከዛ directing ኡንም አንተ ስራልኝ አለችኝ። እሺ ብያት choreography ውንም እንደዛው ብዙ አልከበደኝም፣ አማርኛ ስለሆነ ቋንቋው በደንብ ምን ማድረግ አሰብን። አሁን እዚህኛው ስራ ላይ ደግሞ ምንድነው እያደረግን ያለ ነው? የባህል አልባሳታችንን በምንም አይነት መልኩ መጠቀም እንደምንችል ከ typical ከምንለው ጋር ዘመናዊ ነገር ሳይጣረስ ወደ ዘመናዊ ሳይገባብን፣ አይተው ከሆነ አለባበሱ ትክክለኛው አይደለም። ምክንያቱም ሙዚቃውም typical የሚባል አይደለም። እዚህ ምንድነው ማድረግ mix ማድረግ ነበረብኝና ባህል አልባሳቱን ዲዛይን ተደረገ። ከስር ያለው typical ኡ ሱሪ ነው። ከላይ ደግሞ ዲዛይን ልብስ አደረግንበትና ጎበዝ ጎበዝ አብረውኝ የሰሩ ጎበዝ ጎበዝ ተወዛዋዦች ናቸውና እነሱን ለክሊፑ ስራ ጋበዝኩ። የ directing ኡን ሀሳብ በደንብ እንትን ካልኩ በኋላ ከካሜራማኑ ጋር አወራን። ጥሩ የሚባል ቀረጻ ሁኔታ እንትን አለን። አሪፍ ነው እንደምታየው ነው። አሁን እንዳየ ነው ጥሩ ስራ ነው የወጣው።
ያ ቆንጆ ነው።
ይህን ይመስላል
በጣም አሪፍ። ብዙ ጥያቄ ሳነሳለህ የምትወስደው ወደ ናዝሬት አዳማ ነውና ስለሱ ደግሞ ሳልጠይቅህ ባልፍ ተመልካቾችም አንተም ልትቀየሙኝ ነው።
አዳማ።
ንገረን እስቲ ከአዳማ ጋር ያለህን ግንኙነት።
ተወልጄ ያደግኩት እዛው አዳማ ነው እና አሁንም የምኖረው የሚገርምህ እዛ እንትን ሁለት እግር ነኝ። አንድ እግሬ ናዝሬት፣ አንድ እግሬ አዲስ አበባ ነው።
አዳማ
አሁን ጠዋት የት ነህ ስትለኝ ድንገት ናዝሬት ከሆንክ ከሰዓት ብትደውል አዲስ አበባ ልሆን እችላለሁ። ማታ ድንገት ከደወልክ ናዝሬት ልሆን እችላለሁ።
ተመልሰህ ሊሆን ይችላል።
አዎ በቃ እንደዚህ ነኝና ብዙ ጊዜን እዛ ነው የማጠፋው። ማለት ተወልጄ ስላደግኩበት አይለቅም አይደለ? አንዴ ወስነህ እንትን ካላልክ ለዛም ነው በጣም የምወዳት ከተማ ናት። ቅልል ይለኛል ለኑሮም፣ ሁለተኛ ለ training ኡም ለምኑም በደንብ ለእኔ ነው ይመቸኛል እና ከዛ አኳያ ነው። ሁለተኛ ብዙ ክሊፖች ወደዛ የሚሄድበት ምክንያት ምንድን ነው? የምትኖርበት አካባቢ ሲሆን የምታስፈቅዳቸውን ሰዎች ታውቃቸዋለህ፣ ቦታ location ኡን በደንብ ታውቀዋለህ እና ምን መስራት ያለብህን ነገር አይምሮ ውስጥ ቅድሚያ የሚመጣው የምታውቀው ቦታ አይደለ? ከዛ አኳያ ነው እንጂ ሌላ ነገር የለውም። ብዙ ክሊፖች አዲስ አበባ ሰርቻለሁ፣ ብዙ ክሊፖች ከክልል ላይ ሰርቻለሁ። ግን እንደገጠመኝ ነው አሁን የጋበዝናቸው ወደዛ ሄዱና ከዛ አኳያ ነው።
አይ ያው ጠቅሰን እንድናልፋቸው ያክል ነው። እንግዲህ አሰልጣኝ የሆንከው ገና እዛው ክበባት ውስጥ እያለህ ነውና አሁን ደግሞ choreographer ምን ትሰራለህ፣ ታሰለጥናለህ እና በምን አይነት መንገድ ነው የምታሰለጥነው የምትመለምለው? የስልጠና ትምህርት ቤትም እንዳለ ሰምቻለሁና እስኪ ንገረን።
ምንም መስፈርት የለውም። እኔ ጋር በፊት እኔ አንዱ በጣም እንትን የሚለኝ የማልስማማበት ሀሳብ አለ። ለውዝዋዜ ሲባል መስፈርት ይወጣ ነበር በፊት ላይ። ማንም ሰው መስራት ይችላል ብዬ የማምን ሰው ነኝ እኔ። ምክንያቱም ቲያትር ቤቶች በፊት ስንገባ እኔም ሰርቻለሁ ቲያትር ቤት እና ምን አይነት ነገር አለ፣ የቁመት አለ፣ መልክ ይታያል፣ የሰውነት አቋም፣ ብዙ መስፈርቶች አሉና እውነት ተገቢ ነው ወይ? እኔ ለእኔ ሁለተኛ ደግሞ የሚችል ተወዛዋዥ ነው። ለምሳሌ ስልጠና እንኳን ልስጥ ተብለው ትፈተናለህ። እኔ የሚችል ተወዛዋዥ ለምኑን አሰራለሁ? ምክንያቱም ሁሉም ቲያትር ቤቶች ብዙ ጊዜ የምናገረው ነው፣ የሚችል ተወዛዋዥ አይደለም ማሰራት ያለባቸው፣ የማይችለውን ማህበረሰብ ነው እንትን ማለት አለባቸው። እና ልትለማመድ የ2 ወር 3 ወር ኮርስ እንኳን ልትገባ ስትባል ትፈተናለህ። ውዝዋዜ rhythm አውቀህ እያንዳንዱን ብሔረሰብ ለይተህ እሱን ለየህ ማለት እኮ ትችላለህ ማለት ነው። እዚህ ምንም ከዜሮ ነው ማስጀመር። እኔ አሁን ከዜሮ ነው ማስጀምረው ሁሉም ሰው እና ቢችሉ እኔ የሚችል ተወዛዋዥ ከማሰራ የማይችለውን ከመሰረቱ ነው መጀመር የምፈልገው እና እንደዛ ሲሆን ለማስተካከልም ቀጥ አድርጎ ለማስኬድም ይመቸኛል። እና አሁን አዳማ ላይ ትምህርት ቤት አለኝ የውዝዋዜ እና ትናንሾች ጀምሮ እስከ መካከለኛ እስከ ትልልቆች ጭምር ነው የሚማሩት። ትልልቅ ስልክ አንደኛ ስፖርትም ነው ውዝዋዜው በራሱ ሰውነትን ጤና የምጠብቅበት ነው። ሌላኛው ደግሞ ሙያው ትልቅ ሙያ ነው እና በዚህ ሙያ ውስጥ ማለፍ የሚፈልጉ ብዙ ወጣት ህፃናቶች አሉና ለነሱ ደግሞ ምን አይነት ስልጠና መስጠት እንዳለብኝ አውቃለሁ። ሌሎቹ ደግሞ በጥልቀት ውዝዋዜ ውስጥ ገብተው ይሄ ስለ ውዝዋዜ አውቀው ሳይሆን እንቅስቃሴውን ብቻ ማወቅ ይፈልጋሉ። ስለዚህ ለነሱ ደግሞ የተለየ ስልጠና ነው የምሰጠውና በሁለት አይነት መልኩ ስልጠና ይሰጣል ማለት ነው። አንደኛው ያኛው ከ aerobics ከስፖርት ጋር አድርገህ ነው የምትሰጠው። ይሄኛው ደግሞ typical የሚባል የባህል አጨፋፈራችንን ነው የምንማረው። ይሄን ሳሰራ ለምሳሌ ምን እናደርጋለን? እንትን አንልም። ይሄ ዘመናዊ አሁን የምንሰራቸውን step ኦች ምናምን እኔ ጋር አሰርቼ አላውቅም። እርግጠኛ ነኝ እኔ የማሰራቸው ተወዛዋዦች እንደዛ ነገር አያውቁም። ምንድነው የምናደርገው? ትክክለኛ አጨፋፈር ነው የምንማረው። መሰረታዊ የሚባሉ የውዝዋዜ ስራዎች አሉ። ለምሳሌ አንድ ባህል ላይ ከአራት አምስት የሚሆኑ pattern ኦች አሏቸው። አምስት የምንላቸው ለምሳሌ በጉራግኛ ላይ ጥልፍልፍ፣ ቀዘፋ ምናምን እያልን እንደምንላቸው በእያንዳንዱ እንትን ላይ እንደዛ አይነት ትክክለኛ እነሱን በደንብ እንዲሰሩት እናደርጋለን። ከዛ ከሰሩ በደንብ እንትን ካሉ በኋላ ለፈጠራው ምናምን ይደርሱበታል። ያኔ በደንብ ይሄዳሉና አሁን መጀመሪያ ትክክለኛ የምንለውን አጨፋፈሮችን ማስተማር ነው። በእንደዚህ አይነት መልኩ ነው እያሰሩ ያለሁትና።
ተማሪዎችን የምታሳይበትን መንገድ ማለት ነው።
እሺ የተማሪዎችን እንዴት መሰለስ class ሰጣቸው ቀለል ባለ መልኩ ነው። አሁን ለምሳሌ ጉራግኛን የምናስተምረው ጉራግኛ ውስጥ ደግሞ አንደኛው ጥልፍልፍ ነው። አንዱ ጭፈራቸው ምንም ቀላል ነው። ይሄን እግር እንደዚህ እንደ እርምጃ አድርሶ መመለስ ነው። አንድ ሁለት አንድ ሁለት ሁለት አንድ ሁለት እያልን ይሄንን ማፍጠን ነው። ከዛ ይፈጥናል እያለ እየፈጠነ ይመጣል ማለት ነው። ቀላል ነው። ሌላኛው ደግሞ ቀዘፋ ነው የሚባለው። ቀዘፋው እንዴት ነው የምናሳየው? ምንም ቀላል ነገር ነው። ይሄን እግር እንደዚች እንደዚች ማድረግ ነው። ከዛ እያለ ይመጣል። ከዛ እጅ አብሮ እንደዚህ እንደዚህ እያለ አንድ ሁለት አንድ ሁለት እያለ ይፈጥናል ማለት ነው። ያው ፍጥነት እየጨመረ ሲመጣ ይመጣል ማለት ነው።
እባክህ ካላስቸገርኩህ ይህችን ነገር አሳይ።
ምን ገዶኝ እንስራት፣ ቀላሉና የመጀመሪያው አሁን ያው
እሺ፣ የመጀመሪያው አንድ መመለስ
በምንድን ነው የምናሳርፈው? በዚች በፊት አዎ፣ በጥፍር በጣታችን ማለት ነው።
በጣታችን። እሺ፣
ያው ነካ አድርጎ መመለስ ነው። ነካ አድርጎ መመለስ። ከዛ በቃ ከዛ እጅ ወደ ላይ ወደ ታች።
አቡ በሚቀጥለውማ ተወዛዋዥ ነው እኔ ጋር።
አዎ ይኸው አብረን አሁን ሰራን አይደል? አንተ እንኳን ተወዛዋዥ ነበር መሰለኝ። አሪፍ። ሌላኛዋን ሞክራት።
እሺ፣
እንደዚህ ሆነን ሞክራት። ያው እችን እንደዚች እንደዚች ከዛ እጅ
እሱ
ይኸው ራሱን ይኸው አንድ ሁለት አንድ አንድ ሁለት up up up።
እንደዚህ ይጠፋል።
ከዛ ይኸው እጅ ወደፊት ወደኋላ፣ እጅ ወደፊት ወደኋላ። ከዛ ይፈጥናል። ራሱን ነው የምናፈጥነው። እኔ አሪፍ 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 አሪፍ። በእንደዚህ መልኩ መስራት ይቻላል ማለት ነው።
በጣም አሪፍ።
ቀላል ነው አይደል? አይከብድም።
እንግዲህ ትምህርት ቤትን እዚህ ስከፍት የመጀመሪያው ተማሪ ነኝ።
ምንም ጥርጥር። እሺ።
በጣም አሪፍ። እንግዲህ እነዚህ ተማሪዎች ብዙ ነገር አውቀው ነው የሚበቁት ብዬ አምናለሁ። ምናልባትም የምታሳያቸው የባህል ውዝዋዜ የት አካባቢ ነው የሚገኘው ብለው ሲጠይቁ አንድ እውቀት ይጨምርላቸዋል። እዚህ አካባቢ ነው ብለህ ስትላቸው ያን አካባቢም ከውዝዋዜው ባሻገር አካባቢውን የማየት ባህሉን የማጥናትም ውስጣቸው የሚጫር ነገር ይኖራል ብዬ አምናለሁ።
አዎ
አሁንም ሙዚቃ ተገባብዘን እንመለስ። ያለነው ህብር ኢትዮጵያ ላይ ነው። አሁንም አንተ ከተወዛወዝክባቸው ሳንወጣ ወደ አገው እንሂድና ከኋላሽ የተሰኘ ርዕስ ያለውን የዳኛቸው ለማን ሙዚቃ ተገባብዘን እንመለስ። አሁንም ክቡራትና ክቡራን ተመልካቾቻችን ቆይታችሁ ከኛ ጋር ይሁን። መልካም ጊዜ፣ መልካም ቆይታ ከህብር ኢትዮጵያ ጋር።
በል ፍቅርና ንዳኝ አርጩሜ ያዝና ጸጉሯ ነው ልጓሜ ዳሌና ሲዝና አይኗ ነው ጠላት የሰጠኝ ፈተና ስከተላት ልኑር
አለ ከኋላሽ ከኋላ ከኋላሽ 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 ከኋላሽ። ፍቅርሽ በጀርባዬን እንደ ደንገላሳ ሲጋልበኝ ያድራል ቀልቤን እየነሳ፣ በዝምታዬ ውስጥ ሺህ ፍቅር እንዳለ ሸክሙን አንቺ ሰው ብትረጂኝ ምናለ። ጸንቶብኝ ቢያስጠናኝ እዘኚ አድርጊኝ፣ ጸንቶብኝ ቢያስጠናኝ እዘኚ አድርጊኝ። በይነያ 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 በይነያ።
አይዞሽ አይዞሽ፣ እንግዲህ ጨዋታ ነው ሸጋለም። እንግዲህማ ዓለም ለምን ቀለጠ አገሩ በሏታ አንሳው ሲያድምቀው አንተ ተግባባ ያዥማ እንግዲህ አሁን የታ ጨዋታው ተጫዎች አንቺ አይዞሽ ተጫዎች አንተም ተጫዎች ሰብሰብ እንበል እስኪ።
ልቤ ተሸንፎ እግሬን እየመራ አንቺን መከተሉን አደረግኩት ስራ። ታቦት እንደሚሸኝ ነጠላ ለባሽ አንቺን አስቀድሜ አለ ከኋላሽ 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 ከኋላሽ።
ተመለስን እንግዲህ ከአገው ወዝወዝ ብለናል።
ወዝወዝ
እንዴት ነው ቆይታችን?
አሪፍ ነው በጣም።
ምን ይጨመር፣ ምን ይቀነስ፣ ምን አቅርብ አትለኝ?
ምን ለዛ እኮ ልል እኮ። አይ አሪፍ በጣም።
Choreographer ነህ፣ ካሜራም ትሰራለህ፣
ካሜራ አልሰራም ግን ያው ተመሬያለሁ።
ተምረሃል። ቢያንስ ግን እምቢ አትልም። ያው ሲሰሩ ሄደህ ታግዛለህ።
አዎ
አሰልጣኝም ነህ። አሁን ደግሞ እየመጣህበት ያለው ከተስፋሁን ከበደ ጋር ግጥምን በጃዝ በጣም ብዙ ቦታዎች ላይ ባህልን ለማሳደግ ባህል ሰዎች እንዲያውቁት የማድረግ ስራ እየሰራችሁ ትገኛላችሁና በምን እሳቤ የጀመራችሁት ይሄንን ስራ?
አዎ። አሪፍ
ስላልተለመደ ነው። ባህል ብዙ ጊዜ የሆነ ቦታ ላይ ይጀመርና ተቀባይነት ሲያገኝ የሚያድግ አይነት ነገር ነውና እነዚህ ያው ቱባውን ባህል ነው እዛ ላይ መድረክ ላይ የምታሳየውና የተለያዩ ቦታዎች ላይ አይቻለሁ። እና እንዴት ነው የምትሰሩት? እንዴት አሰባችሁት?
አጋጣሚ የግጥም እሰራለሁ፣ ገጣሚም ነኝና ሁለት መጽሐፎች አሉኝ። ያው ስለ ውዝዋዜ ስለምናወራ ነው ያኛው ለብቻው ነው ብዬ ነው። እና የግጥምም ውዝዋዜም ስለምሰራ በየመድረኩ ብዙ ጊዜ አሁን ስሄድ ግጥም አቀርባለሁ፣ ውዝዋዜ ያለበት ቦታ እንደዚህ አይነት ነገሮች ስለነበሩ አንድ ወዳጅ አለንና ምንድነው ይህንን ነገር ለምን እስኪ አንድ ላይ አድርገን የተሻለ ነገር ለምን አትሰራም ምን የሚል ሀሳብ ነገረኝና ቁጭ ብዬ አሰብኩት። እስኪ የምርም ምን መስራት እችላለሁ? ግጥም ውዝዋዜን አድርጌ አንድ ግጥሙን ለብቻ ውዝዋዜ ለብቻ ግን አንድ ላይ አድርጎ መስራት ይቻላል ምናምን ብዬ ከተስፉ ጋር ቁጭ ብለን አጋጣሚ አወራንና መሞከር እንችላለን ወይ አልኩት። እስኪ እንሞክረው ብሎ እሱ ግጥሙን ጽፎ መጣ። ግጥሙን አየነው። ከዛ አሪፍ ደስ የሚል የወሎ ምርቃት ነው። ወሎ ላይ አቡልጀባ ቃጀባ ምናምን የተባለ ምርቃት አለና ደስ የሚል ምርቃት ነው። በሱ መንገድ ረዘም አድርጎ ጥሩ ጥሩ ሀሳቦችን የያዘ ሀገራዊ የሆነ ስለ አንድነት ስለ ሰላም የሚያወራ ግጥም ጻፈና እንትን አለኝ። ስሰማው በጣም ደስ ይላል። ከዛ ይህንን በምን ባህል መስራት ይቻላል ብዬ ሳስብ አሁን እየመረቅን ያለነው ስለ ወሎ ነው። የወሎ እንትን የወሰድነው ባህል ነው። ስለዚህ በዚህ ውስጥ ባህላቸውን ማሳየት እንችላለን በሚል የወሎን ባህል አድርገን ለመጀመሪያ ጊዜ በአንድ የቴሌቪዥን ጣቢያ ላይ ሰራነው። ጥሩ ነው ተባለ። ሁለት ሀሳብ መጣ። አንደኛው ሀሳብ አዲስ መንገድ ነው፣ ያልታየ ነገር ነው፣ በጣም ብዙ ሰው ደገፈው። ሌላኛው ሀሳብ ደግሞ ግጥም በራሱ በጽሞና
መሰማት ያለበት
መሰማት ያለበት ነው።
ውዝዋዜ ለብቻው ትልቅ ኃይል ያለው ነው። እሱ ደግሞ ለብቻው መሆን ያለበት ነው። ሁለቱ ሲሆኑ ግን አይሆንም የሚል ሌላኛው ሁለት ሀሳብ መጣ። አሁን ምን ሀሳብ አደረግን? እኛ ይዘን የተነሳንበት ምንድን ነው? ግጥም መስማት የሚፈልግ ግጥም ለብቻው ይሰማል። ውዝዋዜ ማየት የሚፈልግ ውዝዋዜ ለብቻው ማየት ይፈልጋል። ግጥም በውዝዋዜ ግን አዲስ መንገድ ነው። አሁን ይህንን የሚፈልግ ደግሞ ይኖራል። ስለዚህ ለነዚህ ሰዎች ደግሞ አዲስ መንገድ ፈጥሮ ማሳየት ነው። እኛ በዚህ በግጥም በውዝዋዜ ውስጥ ምንድን ነው የምናካትተው? የእያንዳንዱን ባህል ወግ ስርዓት አድርገን የምንጠቀመው አማርኛ ግጥም ምናምን ይሄ ከምናውቀው አገጣጠም style ይለያል። ይሄኛው ባህላችንን ያለንን ነገር መልካም ነገሮችን ማጉላት ብቻ ነው እንጂ አሁን ይሄ መንቀፍ ወይ እንትን ማለት መተቸት ምናምን የለውም ግጥም ውስጥ። ይሄኛው ያለው ያለንን ባህል፣ ያለንን ስርዓት፣ ያለንን እሴት ማሳወቅ ማሳየት ነው ከባህሉ ውዝዋዜው ጋር አዋህዶ።
በጣም ቆንጆ። እንግዲህ አሁን በስፋት የተነጋገርንበትን ግጥምን በጃዝ ከተስፋሁን ከበደ ጋር የሰራችሁትን ስራ በትንሹ ለተመልካቾቻችን ጋብዘን እንመለስ። እኛ ጨዋታችንን እንቀጥላለን። መልካም ጊዜ ተመልካቾች።
ወለላ ልንገርሽ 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 ወለላ ክትልትል ቅጥልጥል እንዳታሟ ይሁን ልክ እንደ ከበሮ ልቤ ይደልቃል በፍቅርሽ ተሳክሮ የፈሪ ልብ ይዤ ያሳየኛል። ደርብ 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 መውደድህን ደርብ ማፍቀርህን ደርብ አትመጣም ብለህ ልብህ አይሸበር ደርብ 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 ከመይ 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 ነይ ጽብቅቲ ከመይ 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 ነይ ጽብቅቲ ማበዴ ነው እንዴ አዙሪት ነው መሰል አዞረኝ በሬዱ በብዥታ ፍጥነት እቴ ምነው ጉዱ ኢንተላ ጃለሌ ኢንተላ መውደዴ ኧረ በቃ በይኝ ማበዴ ነው እንዴ ያሽከረክረኛል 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 ኢንተላ ጃለሌ ኢንተላ መውደዴ አረ በቃ በይኝ ማ ከኋላ ደረሰው ደረሰው ከኋላ ደረሰው ደረሰው ከኋላሽ ደረሰው ከኋላሽ ደረሰው ልብ ምቴን አረ ምኞት የጨመረ ይሄን የመሰለ ሌላ ውበት አለ እያለ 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 በመወዛወዝ አብዮት ጦረኛ ሁኜ ደቅ ወደቀ ክተተው ወደ መሃል እርገጠው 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 ክተተው ወደ መሃል እርገጠው እርገጠው ክተተው ወደ መሃል እርገጠው እርገጠው።
ተመልሰናል። የተከበራችሁና የተወደዳችሁ ተመልካቾቻችን ቆይታችንን እያደረግን የምንገኘው እንግዲህ ከተወዛዋዥ ኤፍሬም መኮንን ጋር ነው። እንግዲህ በጣም የለፋችሁበትን ቆንጆ ስራ ነው ተመልክተን የተመለስ ነው። የተመልካቾችም እይታ ያስታውቃል እና በጣም ነው ደስ የሚለው፣ ይበል ይቀጥል የሚያሰኝ ነው። እነዚህን ስራዎች በነገራችን ላይ አዲስ አበባ ላይ ብቻ አይደለም አይደል የምትሰሩት፣ ወደ ክልልም ሄዳችሁ ትሰራላችሁ።
ብዙ ቦታ ብዙ ወደ ደቡብ ሐዋሳ ሰርተናል፣ ወሎ ላይ ደሴ ሰርተናል፣ ጎንደር ሰርተናል። ብዙ ቦታ በየቦታው ነው የምንሰራው።
በጣም አሪፍ
አሪፍ ነው።
ቆንጆ። እስቲ ለባህል ውዝዋዜ ያለን እይታ ማለት አሁን ለምሳሌ አንተ እዛ ውስጥ ነው ያለኸው፣ እኛ የተቀረነው ሰዎች ምን አይነት አመለካከት ነው ያለን? በአንተ እይታ ጥሩ እይታ ነው ያለን?
እንወዳለን ባህላችንን፣ ማንም የሚጠላ ሰው የለም። ግን ለሙያተኛው የሚሰጠው ክብር ጋ ነው ትልቁ ችግር።
እንጂ ሙያውን እንትን አይደለም። ምክንያቱም ባህልህን አትንቅም፣ ራስህን አትንቅም፣ ትወዳለህ፣ ራስህን ባህልህንም ታከብራለህ። ስለዚህ እዚህ ጋር ችግር የለም። ትልቁ ችግር ያለ ሙያተኛ ጋር ነው እና ይሄ ነገር በጣም አጠያያቂ ነው። እኔ በጣም የሚገርመኝ በየትልልቅ ፕሮግራም ላይ ተዘጋጅቶ እንኳን ብዙ ለዚች ሀገር በባህል ውዝዋዜ ጥበብ ውስጥ የለፉ ትላላቅ ሙያተኞች አሉ። እጅግ በጣም ክብር ሊሰጣቸው የሚገባ፣ ብዙ ነገር ሊደረግላቸው የሚገባ ሙያተኞች አሉና ያለምንም እንትን ይሄ ክብር ቦታ የማይሰጠው ሙያ እየሆነ ነው ያለውና እኔ በጣም ይገርመኛል። ትልልቅ ሚኒስትሮች ሲመጡ፣ ትልልቅ የሀገር ጉዳይ ሲኖር፣ ትልልቅ እንትን ባለበት ቦታ ላይ ቅድሚያ የሚሰለፈው ይሄ ባህላችን እንትን ነውና እንደዚህ ቦታ የምንሰጠው ከሆነ ሙያተኞችን ለምን አናከብርም? በጣም አስፈላጊ ነገር ነው። አሁን ትልልቅ በቅርብ እንኳን ያየናቸው ትልልቅ የኪነ ጥበብ ባለሙያዎች ሲሸለሙ እንትን ሲደረግ እውነት በውዝዋዜ ሙያ ውስጥ ትልልቅ ስራ የሰሩ ሙያተኞች ጠፍተው ነው ወይ? እኔ አሁን ያሳስበኛል። እኔ ችግር የለብኝም። እኔ ለመሸለም ወይም እንትን ለማለት ብዬ አይደለም። ግን ምን እናያለን መሰለ፣ እኔ ታላላቆቼ ክብር ተሰጥቷቸው የተሻለ ቦታ ደርሰው ካላየው ይሄ ሙያ ጥሩ አይደለም ብዬ እንዳስብ ያደርገኛል። ያ መሆን የለበትም። አሁን ተተኪ ትውልድ ምን እያየ ነው የሚማረው? አሁን በቲያትሩ የተሻለ የዓመቱ ምርጥ ተብለህ ምናምን ትሸለማለህ። የተሻለ ነገር እንድትሰራ ያደርግሃል። አሁን ብዙ ጊዜ ውዝዋዜ ችግር አለበት፣ ባህሉ የተጠበቀ አይደለም፣ እንደዚህ ስህተት አለበት ከሚል ነቀፋ ውጪ እውነት ሙያተኛው የተሻለ ስራ እንዲሰራ ምን እያደረግን ነው? ምን አይነት ድጋፍ እያደረግንለት ነው? ምን አይነት ማበረታቻ ሽልማት እየተደረገለት ነው ያለው? ምንም አይነት ሽልማት ተሸልሞ እንደማያውቅ እኔ እርግጠኛ ሆኜ እነግርሃለሁ። ምንም አይነት በውዝዋዜ ውስጥ ሙያተኛ ትልልቅ እንግዲህ በ77 የረሃብ ጊዜ ድጋፍ ላደረጉልን ሰዎች ሁሉ በመላው ዓለም ዞረን ስናሳየው የነበረው የእኛን ባህል ማንነታችንን እኛነታችንን ይገልጻል ብለን ነው አይደለ? ትልልቅ ህዝብ ለህዝብ ትርኢት ስናሳይ እስከዛሬ ያ ስራ አልተሰራም አልተደገመም ብለን የምንመሰክርለት ስራ። እነዛ ሙያተኞች እንግዲህ የት ናቸው? እነማን ናቸው? እውነት አስታውሰናቸው እናውቃለን ወይ? ምንም ነገር የለም። እና ያን ያህል ትልልቅ ነገር ምንሰራ ሰዎች አሁንም ተተኪ ትልልቅ ነገር ሊሰሩ የሚችሉ ወጣቶች ባሉባት ሀገር ላይ አንድ ሚኒስተር ሲመጣ ቦታ ሰተክ መጀመሪያ የምታሳየው ባህላችንን ነው። እኛን ይመስላል፣ እኛ እንደዚህ ነን ብለህ የምታሳየው በተወዛዋዦች ነው። እና እውነት ለነዛ ሙያተኞች ቦታ አተን ነው ወይስ እያወቅን አለማወቃችን እየጎዳን ነው? እና ከባድ ነው። እኔ እንትን ይለኛል። እኔ ምናልባት ትልልቆች ምን ያህል ስሜት ይሰማቸዋል ብዬ ሳስብ ከባድ ነው። ብዙ ችግር አይተው፣ ብዙ ልፋት አይተው፣ ብዙ መስዋዕትነት ከፍለው ብዙ ቦታዎች ላይ ተገኝተው ሰርተዋል። ባህል ሀገራቸውን አስተዋውቀዋል። እነዛ ሰዎች እውነት ክብር ተሰጥቷቸዋል ወይ? ከእንደዚህ ነው የሚጀምረውና ክብር እየተሰጣጣን ቢሆን ምናልባት የምንሰራው የራሳችንን ባህል የራሳችንን እንትን ባህላዊ እንትኖች ስለሆነ እድገት እንዲኖረው የተሻለ ስራ እንድንሰራ ይረዳል። ይሄ መከባበሩ ምንም እኮ እንትን አይደለም እኮ ማመስገን መመሰጋገን ነው እኮ፣ ሌላ ነገር የለውም።
ልክ ነው።
ትልልቅ የሰሩትን አሁን ይህን ነገር ስላደረጋችሁልን እናመሰግናለን ብንላቸው ተተኪዎቹ እነዛን አይተው ደግሞ ነገ የተሻለ ነገር ይሰራሉና እንደዚህ አይነት ነገር ነው የማየው እኔ እንደ ችግር። ከዛ ውጭ ግን አሪፍ ነው። ሁሉም ሙያተኛውም ጋር ያለው ማህበረሰቡ ጋር ከበፊቱ ካለው አሁን በጣም ትልቅ ለውጥ አለው። ምክንያቱም እኔ በደረስኩበት በሄድኩበት ክልል በሄድኩበት ቦታ ላይ የሚደረግልኝ አቀባበል የሚሰጠኝ ቦታ እንደ ተወዛዋዥ ነኝ ወይስ ሌላ ነገር ነኝ እስክጠረጥር ማለት በጣም ነው። ባህላችንን አስተዋውቀ የእኛን ስራ እንትን አሳይተህ ብለው ጥሩ አቀባበል ያደርጉልሃልና ያ ያ ነገር ስታይ ተስፋ አለ፣ ደስ የሚል ነገር አለና ሁሉም ጋር ቤትህ ነው፣ ሁሉም ክልል ቤትህ ነው፣ ሁሉም ከተማ ቤትህ ይሆናልና ደስተኛ ያደርግሃል። በዚህ መልኩ ደግሞ በጣም ጥሩ ነገር አለ ብዬ አስባለሁ።
እውነት ነው። እንግዲህ ያነሳኸው ሀሳብ ሚዛን የሚደፋ ነው። ከኔም ከአንተም የሚጠበቁ ስራዎችን መስራት መቻል አለብን። በትንሹ ስራውን ለሰሩ ሰዎች ምስጋና ማቅረብ፣ ማመስገን ነገ ላይ ትልቅ ስራ እንዲሰሩ ማበረታታት ይሆናልና እኛ እንግዲህ በዚህ እንጀምረዋለን።
ግድ ነው።
ሌሎቹ ደግሞ ይቀጥሉታል ብለን ተስፋ እናደርጋለን። አንድም እዚህ የጋበዝኩ እነዚህን ነገሮች አንስተን እንድንወያይ ህብረ ብሔራዊነታችንን እንድናጠናክር ነው። እንግዲህ ህብረ ብሔራዊነት ከሚገለጽባቸው ነገሮች አንደኛው ውዝዋዜ ነው። የውጭ ሀገር ዲፕሎማት ራሱ ሲመጡ አቀባበል የምታደርግላቸው በውዝዋዜ ነው። ውዝዋዜህን አሳይተህ ነው ወደ አመጋገብ ሀገርህን ምናምን የምታሳያቸውና ትልቅ የሀገር ግንባታም ይመስለኛል፣ ማስታወቂያም ነው። ሀገራችን እንደዚህ አይነት ነገሮች አሏት። እነዚህ ውዝዋዜዎች በተለያዩ የኢትዮጵያ ክፍሎች ይገኛሉ፣ ኑና እዩ ነው።
አዎ
ስለዚህ እነዛን የሚያሳዩትን ውዝዋዜውን የሚሰሩትን ባለሙያዎች ደግሞ ሁላችንም ክብር ልንሰጣቸውና ልናበረታታቸው ይገባል። በጣም ቆንጆ። እንግዲህ ጨዋታችንን እያጠቃለልን ነው። በመጨረሻ ማመስገን የምትፈልገው አካላት ካሉ፣ ከዛም ባሻገር ደግሞ ወደፊትስ ኤፍሬምን በምን እንጠብቀው?
እንትን ነው ቤተሰቤን እንዲሁም በሙያ ዙሪያ ድጋፍ የሚሰጡኝን በሙሉ እግዚአብሔር ያክብርልኝ። በሄድኩ በደረስኩበት ቦታ ሁሉ አክብሮት የሰጡኝን እንዲሁም ጥሩ እንድሰራ የሚያበረታቱኝን በሙሉ እግዚአብሔር ያክብርልኝ። የተሻለ ሰው ሆኜ የተሻለ ደግሞ ስራዎችን መስራት እና በአዳዲስ ነገሮች እመጣለሁ ብዬ ተስፋ አደርጋለሁ። እነሱን ሁሉ ማመስገን ፈልጋለሁ አንተንም ጨምሮ። ከዛ ውጪ ኤፍሬም ከዚህ በኋላ አዳዲስ ስራዎች ይኖሩታል በጣም ብዙ። ሌላ አዲስ መንገድ ደግሞ ልክ ግጥም በውዝዋዜው እንዳልነው በቅርቡ ሌላ አዲስ መንገድ ይሄንን ውዝዋዜ ይዤ እመጣለሁ። አሁን መንገድ ስለሌለብኝ ነው እና ልክ አዳዲስ ነገር ማሰብ ስለምፈልግ አዲስ ነገር ይዤ መምጣት ስለምፈልግ ሌላ አዲስ መንገድ ደግሞ ግጥም በውዝዋዜው አለ አሁን ከፍ እያለ ነው። ከሱ ውጭ ደግሞ ሌላ አዲስ መንገድ ይዤ እመጣለሁ። በቅርቡ ደግሞ ሌላ የውዝዋዜ ማስተማሪያ እንትን አለኝ የሚወጣና ሁሉም ሰው ቤት ወስዶ ልጆቹን ሊያስተምርበት የሚችል አይነት ነገር ነው። እንደ አቅም ከፈቀደ።
እንደ ሲዲ ምን አይነት ነው?
አዎ።
Okay፣
እና ህፃናት ቤት ወስደ ከፍተህ ህፃናቶች ቤታቸው ሊማሩበት በሚችሉ አይነት መልኩ ነውና እሱን እንግዲህ በአዲስ መንገድ ይዤ እመጣለሁ።
በጣም ቆንጆ።
ሁሉም ነገር ግን እሱ ይፍቀድና በአዲስ መንገድ እንገናኛለን ብዬ ተስፋ አደርጋለሁ።
መልካም፣ ያሰብከው ያቀድከው በሙሉ ይሳካል። ጥሩ ቦታም ከዚህ በላይ እናገኝሃለን። በሌላ ጊዜ እንግዲህ በሌሎች ርዕሰ ጉዳዮች እንደምንገናኝ ተስፋ አደርጋለሁ። ለመጨረሻ እንግዲህ መሰነባበቻ እንዲሆነን የሃናን አብዱን አርከባስ የተሰኘውን ሙዚቃን ጋብዝና እንሰነባበት። ስለመጣ እንግዲህ ስለሆንክ ከልብ ነው የማመሰግነው።
እኔም አመሰግናለሁ።
እግዚአብሔር ያክብርልኝ።
እግዚአብሔር ያክብርልኝ።
የተከበራችሁና የተወደዳችሁ ተመልካቾቻችን የህብር ኢትዮጵያችን የዛሬው ፕሮግራም ይህንን ይመስል ነበር። አዘጋጅቼ ያቀረብኩላችሁ ክብራ ፈለቀ ከመላው ስቱዲዮ ባለሙያዎች ጋር ቆይታ አደረግን። የሳምንት ሰው ይበለን።